ሰላም ቤተሰብ፣ እንደምን አላችሁ? ደህና ናችሁ ወይ? ዛሬም እንግዲህ በሌላ ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮ የምንመለከተው ከሰሞኑ አነጋጋሪ የነበረውን ጉዳይ ነው። እሱም ደግሞ ምንድን ነው? ተወዳጁ እና ወጣቱ ድምፃዊ ቡሪክ ወደ ጎዳና ወጥቷል የሚሉ መረጃዎች እየወጡ ነው። በፎቶ በቪዲዮም ጭምር ነው እነኚህ ነገሮች እየወጡ የሚገኙት። እንግዲህ ቡሪክ ብዙ ዘፈኖችን ሰርቷል። ትወናም ላይ እንግዲህ ቡሪክ በጣም ጎበዝ እንደሆነ አይተናል። ከዚህ በፊት የማለዳ ኮከቦች ላይም ተወዳዳሪ ነበረ። ከዛም አልፎ ደግሞ ዥልጥ የሚል ፊልም ራሱ ድርሰቱን ጽፎ ራሱ direct አድርጎ ቆንጆ ፊልም ሰርቶልናል። ከዚህ በፊት የምናስታውስ ከሆነ። እና ደግሞ አሁን ላይ እንግዲህ ቡሪክ ጎዳና እንደወጣ እየተወራ ይገኛል። ብዙ ሰዎች ጓደኞቹ እንኳን የት ሄደዋል? እሱ ጎዳና ሲወጣ ሌላው ይቅር ጓደኞቹ የት ሄደው ነው እሱ ጎዳና የወጣው የሚሉ ነገሮች እየወጡ ይገኛሉ። እንግዲህ እነኚህ እየወጡ ያሉ ነገሮች እውነት ይሁኑ ውሸት ይሁኑ እንመለከታለን። ለማንኛውም ግን ሀበሻ ማለት የኛ ሀገር ሰው ለምን እንደሆነ አላውቅም ነገሮችን ወደ አልሆነ መንገድ የመውሰድ ባህሪ ያለብን እና ቡሪክ በትክክል ወደ ጎዳና ይውጣ አይውጣ የተረጋገጠ ነገር ሳይኖር ግን ወጥቷል ብሎ ቪዲዮዎችን post ማድረግ፣ ፎቶዎቹን መልቀቅ፣ ለምን ጎዳና ላይ እንደተቀመጠ ባልተረጋገጠበት ሁኔታ እንደዛ ማድረግ ተገቢ አይደለም። ግን እውነት ሊሆንም ይችላል ላይሆንም ይችላል። እሱን ነው ዛሬ የምነግራችሁ። ለማንኛውም እስቲ ቡሪክ ከሰራቸው ሙዚቃዎች እስቲ ጥቂቶቹን ልንገራችሁ ለማስታወስ ያክል። ለምሳሌ ሀቢቢ፣ ናፍቀሽኛል፣ ባይ፣ ብላ ብላ፣ ማማዬ፣ ከኔ በላይ፣ አይዋ እና ማሻላ እና ሌሎችም አሉ። ብቻ እነኚህ ጥቂቶቹ ናቸው። ቡሪክ እንግዲህ ብዙ ዘፈኖችን የዘፈነ አይመስለንም። በተለይ ማማ የሚለው ዘፈኑ በጣም ስለሚታወቅ አብዛኞቹ አንድ ሶስት በላይ ዘፈነ ሁላ አይመስለንም እና ግን በጣም ብዙ ዘፈኖችን አውጥቷል። ተወዳጅም ዘፋኝ ነው እና ከዚህ በፊትም የማለዳ ኮከቦች ላይ ተወዳዳሪ ነበረ። በዛም እንግዲህ ደግሞ አሪፍ አስተያየቶችን የተቀበለ ልጅ ነው እና አለማየሁ ታደሰ ብዙ አድንቀውታል። ወደፊት ተስፋ ያለህ ተዋናይ ነህ እስከመባልም የደረሰ ልጅ ነበረ። ያው ብዙ መጓዝ አልቻለም። ብዙ ስላችሁ እስከ መጨረሻው ዙር አልሄደም እንጂ አሪፍ ትወና የነበረው ልጅ ነው ቡሪክ። እና ደግሞ ዥልጥ የሚለውን ፊልም እንግዲህ በጣም አስቂኝ ፊልም ነው ዥልጥ ፊልም። እሱንም ደግሞ ራሱ direct አድርጎ ራሱ ተውኖበትም ጭምር ከነ ኮሜዲያን ያሲን ጋር፣ ኮሜዲያን ያሲንም አብሮት ነበረ። ኮሜዲያን ያሲን አብሮት ነበረ የማለዳ ኮከቦች ላይ ሲወዳደሩ የነበረው። ከሱ ጋር አብረው ሆነው እንግዲህ ዥልጥ የሚለውን ፊልም አውጥተው ነበረ እና ተወዳጅም ጭምር ነው። ዥልጥ ፊልም ያላያችሁት እንድታዩት recommend አደርጋችኋለሁ። እና ደግሞ አሁን ላይ እንግዲህ ጎዳና ላይ ወጥቷል ሲባል ብዙ TikToker ጓደኞች አሉት፣ እነ ጃኒ፣ ሌሎች ጓደኞቹም ቲክቶከሮች ጓደኞች ናቸው። ለምሳሌ ስቲፎም እንደዛው የቅርብ ጓደኛው ነው። እና ጓደኛቸው ጎዳና ሲወጣ እንዴት ዝም አለ፣ እንዴት ዝም ተባለ የሚሉ ነገሮች እየወጡ ይገኛሉ። በእርግጥ ጎዳና ላይ መውጣት ማለት ድንገት happen የሚያደርግ ነገር ቢሆንም ማለት ነው እና ብዙ ሰዎች መነጋገሪያ አድርገው እያወሩበት ይገኛል። ግን እሱ እስካሁን ምንም መልስ አልሰጠበትም። እንደውም ብዙ ሰዎች የእሱን ሕይወት ከጀስቲን ቤበር ጋር እያገናኙት ይገኛል። ጀስቲን ቢበር እንግዲህ ያው ጎዳና ወጥቷል እየተባለ ነው። እሱም ብዙም የተረጋገጠ ባይኖርም፣ ነገሮች ባይኖሩም ያው ቪዲዮዎች እየወጡ ነው። በእርግጥ ግን ያው ኢትዮጵያዊ ጀስቲን ቢበር ሆኗል እየተባለ ነው ቡሪክ። እና ምንድን ነው የተፈጠረው የሚለውን ነገር እስቲ ዛሬ ልንገራችሁ። እንግዲህ ቡሪክ ጎዳና ላይ ወጥቷል የተባለው ነገር በፍጹም ሐሰት ይመስለኛል በእኔ እይታ። ለምንድን ነው እሱ? አንደኛ ነገር ቤተሰቦቹ ደህና ቤተሰቦች ናቸው። የቡሪክ ቤተሰቦች እንዲህ ጎዳና ላይ እስከ መውጣት የሚያደርስ በግሉ እንኳን በራሱ በግሉ እንኳን ቢቸገር ቤተሰቦቹ ስላሉ support ያደርጉታል ብዬ አስባለሁ። ጎዳና ላይ የሚያስወጣ አይነት situation ውስጥ ሊገባ የሚችልበት ሁኔታ የለም። ጎዳና ላይ ለመውጣት የሚያስችለው አይነት ነገር ቢፈጠር እንኳን ቤተሰቦቹ ስላሉ ይህን ያህል ጉዳይ ውስጥ ይገባል ብዬ አላስብም። አንደኛ ነገር። ሁለተኛ ነገር እንግዲህ ጎዳና ላይ ያወጣ ይችላል ብዬ ያሰብኩበት እና ልናገር የቻልኩበት ምክንያት ቡሪክ ያው የትወና ስራዎችን ይሰራል። ሙዚቃ ክሊፖችን ደግሞ አሪፍ አድርጎ የሚሰራ ልጅ ነው፣ ቪዲዮዎችን ሲሰራ ማለት ነው። እና ለዛ ስራዎች የተፈለገ ይመስላል። በእርግጥ አለባበሱን ስናየው ጫማው፣ ልብሱ ምናምን ጎዳና የቆየ ሰው እንጂ ገና አዲስ የወጣ እንኳን አይመስልም። ጸጉሩም እንደዛው ጉስቁልቁል ብሏል። በእርግጥ እንዳያችሁት ፎቶ ላይ ግን ደግሞ ለስራ የወጣ ነው የሚመስለኝ። የግል እይታዬን ነው የማቀርበው። ሰዎች እንግዲህ አንዳንድ ጊዜ ታዋቂ ሰዎች ላይ የሆነ ታዋቂ ሰዎች የሆነ ነገር ሲያደርጉ ከታየ እይታን ለመሳብ በሚል እነኛን ሰዎች ታዋቂ ሰዎችን ይጠቀሙባቸዋል፣ እየወሰዱ ይጠቀሙባቸዋል። አሁንም እንግዲህ እንደዛ ነው የሆነው። ለስራ የተቀመጠ ልጅ ይመስለኛል። በግላቸው ቀርጸው ቡሪክ ጎዳና ወጣ፣ ጓደኛ የለውም ወይ፣ ዘመድ የለውም ወይ፣ ቤተሰብ የለውም ወይ እየተባለ እየወጣ ይገኛል። እንግዲህ እሱም መልስ አልሰጠም፣ ጓደኞቹም እንደዚሁ ምላሽ አልሰጡበትም እስካሁን ባለው ሁኔታ ማለት ነው። እና ስለዚህ ምንድነው እናደርገው? እሱ ምላሽ እስከሚሰጥ ድረስ እንግዲህ የግል እይታችንን ማስቀመጥ ነው የምንችለው። የኔ የግል እይታ እንግዲህ እንደነገርኳችሁ ቤተሰቦቹ ያላቸው ናቸው። ያላቸው እንኳን ባይሆኑ ጎዳና ላይ የሚያስወጣ አይነት ችግር ውስጥ ግን አይደለም ያለው። በግሉ እንኳን ተቸግሮ ቢሆን ማለት ነው። እና በግሉም የሚቸገርበት ሁኔታ ያለ አይመስለኝም። ምክንያቱም ገና 6 ወር አልሆነውም ይመስለኛል አዲሱ ሙዚቃውን ካወጣ፣ ሀቢቢን ካወጣ እንግዲህ ገና 6 ወር አካባቢ ነው። ስለዚህ ጎዳና ላይ ሊያስወጣው የሚችል አይነት ጉዳይ አይደለም ያለው ማለት ነው። ይህን ያክል ተቸግሮም ሊወጣ የሚችልበት አይነት ነገር የለም። ሌላኛው እንግዲህ ጎዳና ላይ አልወጣም ብዬ የማስብበት በቅርቡ ዱባይ ሄዶ ነበር። ያው ዱባይ ብሩን ጨርሶ መጥቶ ይሆን እንዴ? ምናልባት አይታወቅም። ግን በቅርብ ጊዜ፣ ቅርብ ጊዜ በሚባል ጊዜ ነው፣ አንድ ወር ምናምን የሆነው ዱባይ ያለው። ይመለስ አይመለስም ራሱ የተረጋገጠ ነገር የለም። ግን አንድ ወር በፊት ነው ዱባይ የሄደው። ዱባይ የሄደው አንድ ወር በፊት ነው። ስለዚህ በዚህ ፍጥነት ተቸግሮ በዚህ ፍጥነት ጎዳና ላይ ወጥቶ ሊገኝ አይችልም። እና ደግሞ ጓደኞችም አሉት። ስለዚህ support ያደርጉታል። እነ ስቲፎን እንዳያችሁት ስቲፎ ብዙ ሰው ለምን እንደማይመቸው አላውቅም እንጂ ስቲፎ ሰዎችን በመርዳት ጓደኞቹ ሲወድቁ በማገዝ የሚታወቅ ልጅ ስለሆነ ከዚህ በፊት እንግዲህ ናሆም ፎንቲን ራሱ live streamer እንዲሆን ያስጀመረውም ስቲፎ ነው። ይሄም በአንደበቱ ሲናገር ሰምተናል። ናሆም ፎንቲ። ይህን ያነሳሁት ለምንድን ነው? ጓደኞቹ ምን ያክል supportive ሰዎች እንደሆኑ። ስለዚህ ቡሪክ ጎዳና የምርም ወድቆ ቢሆን ኖሮ ጓደኞቹ support ያደርጉታል። ይህን ያክል አሳሳቢ ሁኔታ ውስጥ ገብቶ ጎዳና ወድቆ ሊቀር የሚችልበት አይነት ሁኔታ አይፈጠርም። ጎዳና እንኳን ቢወድቅ support ያደርጉታል። ቤተሰቦቹ አሉ። በሙዚቃ ኢንዱስትሪ ውስጥ ብዙ የሚያውቃቸው ሰዎች አሉ። አብሯቸው ስራ የሰራ ለምሳሌ እነ ያሬድ ነጉ ያውቁታል። ያሬድ ነጉ ደግ ልጅ እንደሆነ እናውቃለን። ጓደኛው የምር ወድቆ ቢሆን ጎዳና ዝም ይላል እንዴ? እነ ካሙዙ፣ እነ ጊልዶ ካሳ እንዴ አሉ እኮ አሉ። በጣም familiars የሆኑ ሰዎች ማለት ነው። ከእሱ ጋር በጣም የሚቀራረቡና የምርም ጎዳና ወደቀ ብንል ይሄ ነገር አያስኬድም ልላችሁ ፈልጌ ነው። ወድቆ እንኳን ቢሆን የሚያነሳው አጣ የሚለው መንገድም እሱም አያስኬድም። ስለዚህ አሁን ቡሪክ ጎዳና ላይ ታዲያ የተገኘው እንዴት ነው የሚለው ነገር ስናነሳ ያው ለቀረጻ ለቪዲዮ ክሊፕ ሊሆን ይችላል፣ ያው ይሆናል ብለንም እናስባለን። ካስቀመጥኩላችሁ እይታ angle እዩትና እስቲ ተመልከቱትና እንዴት ጎዳና ሊወድቅ ይችላል ብላችሁ አስቡ። እናንተ ራሱ ይህ መመለስ በጣም ቀላል ነው ብዬ አስባለሁ። ስለዚህ እንደዛ ነው። ቡሪክ እንግዲህ እስካሁን ባለው ነገር፣ ምክንያቱም እሱ መልስ ስላልሰጠበት፣ እስካሁን ባለው ነገር ቡሪክ በፍጹም ጎዳና አልወደቀም፣ ጎዳና አልወደቀም። ቢወድቆም ቢሆን ደግሞ ጓደኞቹ አሉ፣ ቤተሰቦቹ አሉ፣ support ያደርጉታል። ከዛ ውጭ ግን please አንዳንድ ሰዎች እንዲህ ታዋቂ ሰዎችን መነገጃ ባታደርጓቸው፣ ያልወደቀን ሰው ወደቀ፣ ያላጣን ሰው አጣ፣ ያልተቸገረን ሰው ተቸገረ እያላችሁ ዝነኛ ብቻ ስለሆኑ በእነሱ ለመጠቀም መሞከር ይሄ ትንሽ fair አይመስለኝም። ይሄ ትንሽ fair አይመስለኝም። ስለዚህ እስቲ ቡሪክ ሊወድቅ የሚችልበት አጋጣሚ አለ ብላችሁ የምታስቡ ሰዎችም ካላችሁ comment ላይ ያስቀምጡልኝ። ግን እኔ ካየሁት እይታ አንጻር፣ ምክንያቱም በቅርቡ ነው ዱባይ ሄዶ የመጣው። ይሄ ልጅ ቢቸገር ዱባይ ድረስ ይሄዳል እንዴ? እሺ ተቸግሮ ዱባይ ሄደን በል እንዴትም እና በአንድ ወር ጊዜ ውስጥ ዱባይ ደርሶ በአንድ ወር ጊዜ ውስጥ ጎዳና ወደቀ። ይሄ ትንሽ አያስኬድም። ይሄ ራሱ አያስኬድም ትንሽ። እና ደግሞ አዲሱ ሙዚቃውን ከለቀቀ ገና 6 ወሩ ነው። ይሄ ላነሳ የፈለግኩት ለምንድን ነው? ወድቆ እንኳን ቢሆን የሙዚቃ ብር አለ። ተቸግሮ እንኳን ቢሆን ሙዚቃ የሰራበት ብር አለ፣ ከዩቱብ የተገኘ ብር አለ ልላችሁ ፈልጌ ነው።
ስለዚህ ቡሪክ የራሱን YouTube channel ያለው ልጅ ነው። በብዙ እይታዎች የሚታይ፣ ዘፈኖቹ ብዙ እይታ የሚታይ አይነት ልጅ ነው ሙዚቀኛው። ስለዚህ ይህን ያክል ጎዳና ወደቀ የሚል ብሎ ሊያስደፍር የሚችል አይነት ነገር ውስጥ አይከተንም ልላችሁ ፈልጌ ነው። ስለዚህ ያው ለዛሬ ያለው ነገር እንግዲህ ይሄ ነው። ቡሪክ ጎዳና በፍጹም አልወደቀም። ወድቆም ቢሆን ደግሞ ቤተሰቦቹ፣ ጓደኞቹ ያነሱታል። ስለዚህ እየተሰራጨ ያለው መረጃ በፍጹም ሐሰት እንደሆነ እንድታውቁ ነው። ለማንኛውም ለዛሬ የነበረን ቪዲዮ ይህን ይመስላል። በቀጣይ እንገናኛለን። ይሄን ቤት subscribe ያላደረጋችሁ subscribe በማድረግ ተባበሩን። እንዲሁም ደግሞ ቪዲዮ like እያደረጋችሁ ሌሎች የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ደግሞ የደውል ምልክቷን ማብራታችሁን እንዳትረሱ። በቀጣይ እንገናኛለን። እስከዚያውም ደግሞ እንግዲህ ያው ሁላችሁም የሀገሬ ልጆች ሰላም ቆዩ።